በሕይወታችሁ ውስጥ የሚያደርገውን ነገር season ኑን አውቃችሁ ታገሱ። የሚቀጥለው season ላይ ይቀየራል። የሚቀጥለው ዘመናችሁ ያለው እጃችሁ ላይ ዛሬ ባለው ዘር ውስጥ ነው። ዛሬ በሕይወታችሁ ላይ ያለው ዘር የሚቀጥለው ዘመናችሁ መከር ነው። አማኝ ሰዎች ከነሱ ጅማሬ ሳይሆን ከእግዚአብሔር ፍጻሜ ይጀምራሉ። በምርኮ ምድር ላይ እንደተማረከ ሰው አትኑር፣ እንደማረከ ሰው ኑር። ለምን? አንተ ቃል አለ፣ ኪዳን አለ። አምላክ የትም ቦታ ላይ ያከብረሃል። አንድ አጣው ስትል ተማርከ በሄድክበት ቦታ ላይ፣ ተማርከ በተወሰድክበት ቦታ ላይ እግዚአብሔር ራሱ double የሆነ blessing ይቀይርልሃል። እግዚአብሔር ምርኳችሁን በክብር ይመልሳል። የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ እኮ የኔ ነህ አለኝ፣ እንደ ባለማዕረግ አየኝ። አንተ እኮ ልጄ ነህ አለኝ፣ በከበረ ቀኙ አኖረኝ። አንድ ቃል ላንብብ። Wow! በዚህ በመዝሙር 126 ላይ ያለውን ቃል አነባለሁ። እንደዚህ ይላል፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገርን አደረገላቸው ተባለ። እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። እስኪ በሉት፣ አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። እንደገና በሉት እስኪ፣ አቤቱ፣ wow፣ አቤቱ በሉ፣ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። ሁለተኛውን ጥቅስ በመዝሙር 85 ላይ እሱ ላይ እናነባለን። አቤቱ ለምድርህ ሞገስን አደረግህ፣ የያዕቆብንም ምርኮ መለስህ። የሕዝብህን ኃጢአት አስቀረህ፣ አበሳቸውንም ሁሉ ከደንህ፣ መዓትህንም ሁሉ አስወገድህ። ከቁጣህ መቅሰፍትህ ተመለስህ። የመድኃኒታችን አምላክ ሆይ መልሰን፣ ቁጣህንም ከኛ መልስ። በውኑ ለዘላለም ትቆጣናለህን? ቁጣህንስ ለልጅ ልጅ ታስረዝማለህን? አቤቱ ይላል፣ ለምድርህ ሞገስ አደረግህ፣ የያዕቆብንም ምርኮ መለስህ። እግዚአብሔር ሕልውና አረፍ አረፍ በሉ። Praise the Lord። በዚህ በመዝሙር 126 ላይ ዳዊት ከባቢሎን ምርኮ በኋላ የሚናገረው አስደናቂ የዝማሬ መልእክት ነው። ከ70ው ዓመት የባቢሎን ምርኮ መልስ በኋላ ለትውልዱ በዝማሬ ያቀረበው ትንቢታዊ ድምፆች መካከል ይሄ የጽዮን ምርኮ ሲሄዱና ሲመለሱ ያለውን የጉዞ መልክ ያሰፈረበት ክፍል ነው። የዘር እና እንዲሁም የነዶ አይነት ልዩነት በተብራራ መንገድ ጸሐፊው ዘማሪው ዳዊት በዚህ ስፍራ ላይ አስቀምጦታል። መዝሙር 26 126 በጣም famous ክፍል ነው እንደምታውቁት። መዝሙረ ዳዊት 126 ትንሽ ቁጥሮች ናቸው ያሉት፣ ስድስት ቁጥሮች ናቸው፣ ግን አስደናቂ ሚስጥር የተሸከመ ቁጥር። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ብሎ ነው የሚጀምረው። እጅግ ደስተኞች ሆንን ብሎ ከሆነው ነገር ከመልስ ጀምሮ ነው የሚያመሰግነው። ከመልስ ይጀምራል። ሁሌ አማኝ ሰዎች ከነሱ ጅማሬ ሳይሆን ከእግዚአብሔር ፍጻሜ ይጀምራሉ። ከዛ ከሆነለት ነገር ተነስቶ ነው የሚዘምረው ዳዊት። ምን ይለናል? እጅግ ደስተኞች ሆንን፣ በዚያን ጊዜ አፋችን ደስታ፣ አንደበታችን ሐሴት ሞላ። እስኪ አሜን በል። ለአንተ ነው አሁን፣ ስለ ዳዊት አይደለም የማወራው። It's ያንተ መልእክት፣ ያንቺ መልእክት ስለሆነ። አንደበታችን ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ፣ okay፣ እግዚአብሔር ታላቅ ነገር አደረገላቸው ተባለ። Yes፣ እግዚአብሔር ታላቅ ነገርን አደረገልን፣ ደስም አለን። ይሄ የኔ መልእክት ነው የሚል አሜን ይበል። አዎ፣ አሁን ያለህበትን ነገር አይደለም፣ እግዚአብሔር የሚሰራውን አምነህ ጩህና አሜን ብለው ውሰደው። አቤቱ ይልና በደቡብ እንዳሉ ፈሳሾች ምርኳችንን መልስ ይልና ሲሄዱ የነበራቸውን መልክ ይናገራል። ይሄ የስደት ተመላሾች መዝሙር ነው የሚባለው። ራሱ የመዝሙሩ ርዕስ የስደት ተመላሾች ርዕስ ተብሎ ነው የሚታወቅ መዝሙር ነው የሚባለው። ከስደት ልክ ሲመለሱ ነው፣ እየተመለሱ ነው። ይሄን አንድ መዝሙር አለ አይደል?
ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገ ጌታ
እንዘምር በእልልታ። Okay, go ahead.
ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ እንዘምር በእልልታ፣ እንዘምር በእልልታ።
በልቅሶ የሚዘሩ በደስታ ይለቅማሉ። እስኪ አንድ ሰው አሜን ይበል። ውይ! እስኪ ጩሁና እስኪ አሜን በሉ በጌታ። የትኛውም ገበሬ በጣም አይደለም በምርኮ ውስጥ ያለ ሰው ቀርቶ፣ ይሄንን ሙሉ picture ኡን ለማየት ከፈለጋችሁ ኤርሚያስ 30 እና 31 ላይ ሄዳችሁ ተመልከቱ። በባዕድ ምድር ላይ እግዚአብሔር መጥቶ ለነቢዩ ምን እንደሚለው ታውቃላችሁ? መሬት ግዙ፣ እርሻ ግዙ ይለዋል። እንዴ እግዚአብሔር ሆይ፣ ትወጣላችሁ ብለህ ነው የምትናገረው፣ ለምድሪቷ ጸልዩ ይላቸዋል። እንዴ ጌታ ሆይ፣ ላትመልሰን አሰብክ እንዴ? እንዴት እዚህ ሀገር ላይ invest እናደርጋለን? እንዴት የተማረክንበት ቦታ ላይ እንዴት ይቻላል ብሎ ኤርሚያስ ያለቅሳል፣ ይጮሃል። እግዚአብሔር እንደዚህ ይለዋል፣ ለምድሪቷ ጸልዩ፣ ለተቀመጣችሁበት ለማረከቻችሁ ምድር ጸልዩ። እሱ ብቻ አይደለም ይለዋል፣ መሬት ግዙ፣ እርሻ ግዙ። በምርኮ ምድር ላይ አዎ፣ እንደ ተማረከ ሰው አትኑር፣ እንደ ማረከ ሰው ኑር። ለምን? አንተ ቃል አለ፣ ኪዳን አለ። አምላክ የትም ቦታ ላይ ያከብረሃል። አንድ ሰው የኔ ነው የሚል አሜን ይበለኛ። ያከብረሃል። እግዚአብሔር መጣና ምን እንደሚላችሁ ታውቃለህ? ውሰድ፣ ምን አድርግ፣ ግዛ፣ እርሻ ግዛ፣ በአናቶት ያለውን እርሻ ግዛ አለኝ እግዚአብሔር ብሎ ነቢዩ ኤርሚያስ ይናደዳል። እንዴት እንዲህ ይላል እግዚአብሔር? እኛ ያለን ተስፋ የመመለስ እንዲህ ቁጭ ብለን እንጠብቃለን አሉ። 70 ዓመት። No፣ አትቀመጥ፣ አምነህ ተንቀሳቀስ፣ አምነህ ስራ፣ አምነህ ጸልይ። እኔ እግዚአብሔር ነኝ፣ ይሄንንም ምድር ያንንም እሰጥሃለሁ። አሜን ነው ወይ? አንድ አጣው ስትል ተማርከ በሄድክበት ቦታ ላይ፣ ተማርከ በተወሰድክበት ቦታ ላይ እግዚአብሔር ራሱ double የሆነ blessing ይቀይርልሃል። አይገርምም? በለቅሶ የሚዘሩ የሚለው የሚገባችሁ እሱን ስታስቡት ነው። Even ኤርሚያስ ትዝ ይላችኋል፣ በጥፊ ሲመታ፣ በጥፊ ሲመታ ትዝ ይላችኋል። እግዚአብሔር በምርኮ ይወስዳችኋል፣ በዛም ምድር ላይ እግዚአብሔር ያስባችኋል፣ ተመልሶም ያመጣችኋል ምናምን ብሎ ሲናገር አንድ ነቢይ ነበረ። ተነሳና ኤርሚያስን በጥፊ ሸዋ አረገው። ምን ነው ሲለው፣ እግዚአብሔር ይታደጋል እንጂ እንዴት ያስማርካል አለው። እግዚአብሔር እንዲህ ብሎኛል ብሎ ሲል በየት በኩል እኔን አልፎ እንዴት ተናገረሃል? የማለፊያ በር አድርጎ ራሱን የሚያስብ ነቢይ ነበር። ግን ኤርሚያስ እንደዚህ አለ፣ የእግዚአብሔርን ቃል ስሙ፣ ትማረካላችሁ፣ ግን በለቅሶ ሄዳችሁ በለቅሶ አትመለሱም፣ በደስታ ትመለሳላችሁ። የእግዚአብሔር ዓላማ አንቺን አስለቅሶ መጨረስ አይደለም። የእግዚአብሔር ዓላማ አንተን በለቅሶ ማሸማቀቅ አይደለም። በኃጢአትህ፣ በውድቀትህ፣ በሐዘንህ አንተን አንገት ማስደፋት አይደለም። የእግዚአብሔር ዓላማ መልሶ በክብር ማቆም ነው። መልሶ እንደገና መሸለም ነው። አዲስ ልቡን አሳይቶ አዲስ መንፈስ ሰጥቶ በአዲስ ክብር በአዲስ ከፍታ ላይ አንተን ማቆም ነው። እግዚአብሔር ምርኳችሁን በክብር ይመልሳል። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ። ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ የተማሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ። የኔ ወዳጅ ነህ የኔ፣ የኔ አባት ነህ የኔ፣ የኔ እረኛ ነህ የኔ፣ የኔ ዳኛ ነህ የኔ፣ የኔ አባት ነህ የኔ፣ የኔ ንጉሥ ነህ የኔ፣ የኔ ሰላም ነህ የኔ፣ የኔ እረኛ ነህ የኔ። ሳስበው የትናንቱን አስቸጋሪ መንገዱን በጸጋ ደገፍከኝና ገረመኝ ያለፍኩትና። ሳስበው የትናንቱን አስቸጋሪ መንገዱን በጸጋ ደገፍከኝና ገረመኝ ያለፍኩትና። ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ጌታ። እልልታ ይሰማ እስኪ። ሃሌሉያ። እልልታ ይሰማ እስኪ። በእርሱ ትናንትናችሁ ያለፈ፣ ሐዘናችሁ የተወገደ፣ እግዚአብሔር መልካምን ነገር ያደረገላችሁ። አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልሆን። ዞር አረገው ከፊቴ ቀድሞ ያንን ሐዘን ለኔ አስቦ። የተማሰው ጉድጓድ ተዘጋ፣ በአንድ አፍታ ሌሊቱ ነጋ። የኔ ወዳጅ ነህ የኔ፣ የኔ አባት ነህ የኔ፣ የኔ እረኛ ነህ የኔ፣ የኔ ሰላም ነህ የኔ፣ የኔ አባት ነህ የኔ፣ የኔ እረኛ ነህ የኔ፣ የኔ ሰላም ነህ የኔ፣ የኔ ንጉሥ ነህ የኔ። ሳስበው የትናንቱን አስቸጋሪ መንገዱን በጸጋ ደገፍከኝና ገረመኝ ያለፍኩትና። እስኪ ዝም ብላችሁ በድምፃችሁ። ባንተ ነው፣ ባንተ ነው፣ ባንተ ነው፣ ባንተ ነው የኔ ጌታ።
ባንተ ነው የኔ ጌታ። ኢየሱስ ለዘላለም ጌታ ነው። ጌታ ኢየሱስ ለዘላለም ጌታ ነው። የምርኮ ተመላሾች መዝሙር እንደዚህ ይላል። እንደዚህ ነው የሚለው። በጣም ነው የምወደው ይሄንን ቃል። የስደት ተመላሾች መዝሙር። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ይላል፣ የሂደታቸውን ገጽታ መልክ ያስቀምጣል። በመጀመሪያ ደረጃ ስዕላዊ ሆኖ እንዲገባን ሲፈልግ ዘራቸውን ተሸክመው፣ ዘር የሚለው ምን እንደሆነ ታውቃላችሁ? የስንዴ ዘር፣ የገብስ ዘር ምናምን እንዳይመስላችሁ። የ word of promise, word of covenant፣ የኪዳን ቃል፣ የኪዳን ድምፅ፣ የኪዳን ሐሳብ፣ በመለኮት ዓለም ውስጥ የተነገረላቸው ተስፋ እሱን ነው ዘር የሚለው። ዘራቸውን ተሸክመው አስበኸዋል? ኪዳን እያለ ስትሄድ ኪዳኑ ራሱ ሸክም ነው የሚሆንብህ። ተስፋ እያለህ ለምርኮ ስትወሰድ፣ ትናንትና የሚፈሩ የነበሩ ዛሬ ንቀው ሲናገሩ ቀላል ነገር አይደለም። ያ ሸክም ነው። ኪዳን ቃል ተስፋ እያለህ ግን በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ ይላል። እያለቀሱ ተሰማሩ። በተመለሱ ጊዜ፣ የመሄድ ጊዜ ካለ የመመለስ ጊዜ አለ። ማን ነው ይሄ መልእክት ይመለከተኛል የሚል? የማልቀስ ጊዜ ካለ የመሳቅ ጊዜ አለ። የመዋረድ ጊዜ ካለ የመክበር ጊዜ አለ። አዎ፣ የማዘን ጊዜ ካለ የመደሰት ጊዜ አለ። አንገት የመድፋት ጊዜ ካለ ቀና ብሎ የመሄድ ጊዜ አለ። የማጣት ጊዜ ካለ የመትረፍረፍ ጊዜ አለ። የመዝራት ጊዜ ከላይ ከሆንክ አታልቅስ፣ ነዶ እስኪወጣ ድረስ ታገስ። አዎ፣ ሰዎች ሲያላግጡብህ ሲስቁ አትፍረድባቸው። ጊዜው ነው፣ ለዛ ጊዜ የተመደበ ነው። ያን season በ persistence እለፈው። አየኸው፣ ታገሰው፣ ታገሰው። በምጥ ጊዜ በእህቶች ላይ የሚያሾፍ ከጥቂት ደቂቃዎች በኋላ እሷስ ልጇም ታቅፋ ሲያይ እንኳን ደስ አለሽ ብሎ የእንኳን ደስ አለሽ መልእክት ለማቅረብ በፍጥነት ነው የሚረባረበው። ከዚህ በፊት ነግሬያችሁ እንደሆነ፣ አዎ ነግሬያችኋለሁ ይመሰለኝ። በአንድ ወቅት ላይ አንድ ሆስፒታል ውስጥ አንድ ነገር ሆነ። ኢህአዴግ እንደገባ አካባቢ ነው እና ኢህአዴግ እንደገባ አካባቢ አንዲት ተጋዳላይ ምጥ ይዟታል። በእንትኑ ላይ ምንድነው ስሙ፣ ይሄ የማዋለጃ ዋርዶ አለ አይደል? እሱ ላይ ምጥ ይዟት እየጮኸች ነው። ከዛ በኋላ ባለቤቷ የለም እና ከዛ በኋላ ትዝታለች፣ ተናዳለች። ዋይ ተዓጺለ ትላለች እና ዋይ ተዓጺለ አናቱ ነበር ለሁለት ጥይት ማለት ለእኔ ለእንደዚህ አድርጎኝ እሱ የለም ትላለች። ገብቷችኋል? የለም እሱ ትላለች። አጠገቧ ጋር የለም፣ ባለቤቷ ነው። እና ከዛ በኋላ ሰዎች ይስቃሉ ምናምን ነገር ይላሉ። ከዛ ይሄዳሉ፣ ያዩዋታል፣ ይመጣሉ እና ወይ ጎይታ ጎይታ ኢየሱስ ክርስቶስ ትላለች። ለነሱ ለእኔ እንደዚህ አድርጎኝ አምትቶኝ ይሄዳል። አናቱ ለሁለት ጥይት ነበር ማለት ያለው ምናምን ትላለች። በቃ ከዛ በኋላ ከጥቂት ደቂቃዎች በኋላ ወለደች። ልጇን ታቅፋው ነበር፣ ልጇን ታቅፋው። ከዛ በኋላ ማዕረይ ሽካረይ ትላለች። አሁን ጥይት የሚባለው ነገር ቀረ። አያችሁ፣ አን ማዕረይ ሽካረይ ትላለች። ከዛ ከጥቂት ደቂቃዎች በኋላ ስልክ አንስታ እየደወለች ነው ባሏ ጋ። ማዕረይ ሽኳረይ ናፊቀካ፣ ብጣዕሚ ናፊቀካ፣ ብሓቂ ዘረባ በሆነ ብጣዕሚ ናፊቀካ ትላለች። በጣም ናፍቀኸኛል በእውነት ንግግር ከሆነ ትላለች በትግርኛ። እኔ ትግርኛ ስለምሰማ ነው። የምጥ ሰዓት ሲያልፍ ቋንቋ ይቀየራል፣ መልክ ይቀየራል፣ ዜማ ይቀየራል፣ መልክ ይቀየራል፣ ድምፅ ይቀየራል። እግዚአብሔር አምላክ በሕይወታችሁ ውስጥ የሚያደርገውን ነገር season ኑን አውቃችሁ ታገሱ። የሚቀጥለው season ላይ ይቀየራል። መጀመሪያ ላይ በተናገረባችሁ አትዘን፣ አትበሳጭ፣ አትናደጂ፣ ደስ ይበልሽ። የምጥ ሰዓትሽ ነው። ግድ የለም፣ የመውለድ ጊዜሽ አለ። የሐዘን ጊዜ ላይ ነው። ግድ የለም፣ ታገሰው፣ ታገሰው። የደስታ ሰዓትህ ላይ አብሮ የግብዣ ተካፋይ ይሆናል። ታገሱት።
ምርኳችሁን ከምታስመልሱበት አንዱ wisdom knowing the season, understanding the season is very important። ምርኳችሁን በእጃችሁ ለማስገባት እንደዛ ነው። በሄዱ ጊዜ ዘራቸውን ተሸክመው ከዛስ እያለቀሱ ተሰማሩ። በተመለሱ ጊዜ የሚል ቃል አለ። ደስ እያላቸው ምናቸውን ቀይረ ነው የምትሸከመው በሉት። አጠገባቸው ያለውን ሰው በጌታ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ። አሜን የሚል ሰው ይሁንለታ። በጌታ በኢየሱስ ስም ሸክምህ የሚቀየርበት ጊዜ ነው። ከዘር ወደ ነዶ በሉት እስቲ አጠገባቸው ያለውን ሰው በኢየሱስ ስም ከዘር በሉት ወደ ነዶ፣ ከዘር ወደ ነዶ በሉ እስኪ። ቀኝ እጃችሁን አንሱና ለእኔ ነው በሉ እስኪ። ከዘር ወደ ነዶ፣ ከለቅሶ ወደ ደስታ፣ ከመሄድ ወደ መመለስ፣ ከዝቅታ ወደ ከፍታ፣ ከሐዘን ወደ ደስታ፣ ከእንባ ወደ መለኮታዊ ባርኮት በኢየሱስ ስም የምሻገርበት ዘመኔ ነው በሉ እስኪ። ዘመኔ ነው በሉ እስኪ። ጊዜ ነው በሉ እስኪ። በኢየሱስ ስም እንዳላችሁት በሕይወታችሁ ላይ አጸናሁት። እንደተናገራችሁት በኑሯችሁ ላይ አጸናሁት። So ምንድነው ታዲያ የሚሆነው? ሁለት ነገር ብቻ ልንገራችሁና ላጠቃልና ልጸልይላችሁ። Listen this። ሁሌ የመጀመሪያው ነገር ምርኳችሁን ጋር ለመድረስ የመጀመሪያው ምንድን ነው ያልኳችሁ? ዘመንን ማወቅ መለየት። ለሁሉ ነገር season አለው። ታጋሹን ዘመን አለው። ሁለተኛው ደግሞ ለምትሸከመው ነገር የምትዘራውን እወቅ። ለምትሸከመው ነገር ወይም ልትሸከም ለምትፈልገው ነገር የምትዘራውን እወቀው። ዘራቸውን ተሸክመው ለምን ዛሬ ላይ የያዝከው ዘርና የዘራኸው ዘር ነው ነገ ነዶ ሆኖ የምትሸከመው። ነገ ነዶ ሆኖ የምትሸከሚው። If you don't know the seed, you can't imagine the harvest. Harvest ኡን ማሰብ አትችልም። ስለዚህ to dream your future harvest, you must know and understand the seed that you have in your pocket. ያለህን ነገር እወቀው። ምንድን ነው እየዘራህ ያለው ነገር? የሚቀጥለው ዘመናችሁ ያለው እጃችሁ ላይ ዛሬ ባለው ዘር ውስጥ ነው። ዛሬ በሕይወታችሁ ላይ ያለው ዘር የሚቀጥለው ዘመናችሁ መከር ነው። የምትዘራው ዘር በእጅ ላይ ከታወቀ የሚቀጥለው ዘመንህን በእርግጠኝነት መናገር ያለ ነብይ መተንበይ ትችላለህ። ለምን? Your future harvest is the result of your seed. የሚቀጥለው ዘመንህ መከር ዛሬ ላይ ባለህ ዘር ውስጥ ነው። አጠገባችሁ ያለውን ሰው ንገሩልኝ በጌታ፣ የሚቀጥለው ዘመንህ መከር በሉት። ዛሬ እጅህ ላይ ባለው፣ አፍህ ላይ ባለው፣ ልብህ ላይ ባለው ዘር ውስጥ ነው በሉት። Everybody has to know what he has as a seed today to claim, to prophesy, to know his future harvest. Your financial harvest, your spiritual harvest, your economical harvest, your ministerial harvest. It's in your seed. እዛ ዘር ውስጥ ነው ያለው። አይምሯዊ፣ ራእያዊ፣ የስራ፣ የሁሉ ነገር የምታጭደው ነገር እዛ ውስጥ ነው ያለው። እኔ ዛሬ አንድ ጸሎት ልጸልይ ነው። ሳታውቁ የዘራችሁት ክፉ ዘር በኢየሱስ ስም ዛሬ ይጨንግፍ። አንተ አሜን አትለኝም? ለዚህ ነጋችሁን ሊበቅልና ሊያስጨንቃችሁ የተዘጋጀ ትናንትናችሁ ላይ የዘራችሁት አላስፈላጊ ክፉ ዘር ቀኝ እጅን አንሳና አሜን በለኝ።
ዛሬ በኢየሱስ ስም እድገቱ ይቋረጥ፣ እድገቱ ይቋረጥ። የክፋት ዘር፣ የኃጢአት ዘር፣ የአመፅ ዘር፣ እንደዚሁ የጠላት ዘር፣ የትኛውም አይነት ወጥቶ የሚያንቅ ወደፊትህን፣ ኑሮህን፣ ትዳርህን፣ ቢዝነስህን፣ ኢኮኖሚህን፣ አገልግሎትህን ሊያንቅ የተዘጋጀ የትኛውም ክፉ ዘር፣ የሐሜት ዘር በኢየሱስ ስም ዛሬ የጨነገፈ ይሆን። ልርገምልህ ዛሬ ኢየሱስ እንዳደረቃት እንደዛች በለስ ላድርቅልህ። አንተ ጩህና አሜን በለኝ። ትናንትና የዘራኸው ዛሬ ፍሬ እንዳይሰጥ፣ ነገ ፍሬ እንዳይሰጥ፣ እንዳያንቅህ፣ እንዳያበላሽህ፣ ሕይወትህን እንዳይዘው ዛሬ በኢየሱስ ስም እንዲደርቅ አዘዝኩኝ፣ እንዲደርቅ አዘዝኩኝ። ማንም ካንቺ ፍሬ አይብላ ብሎ ረገማት ይላል። ከዚህ በኋላ በኢየሱስ ስም የክፉ ዘራችሁን ፍሬ አትበሉም። ላውጅ፣ የትናንትና የስህተት ያለማወቅ የተሳሳታችሁበትን ዘር ፍሬ በኢየሱስ ስም እየበላችሁ ያላችሁ ከዚህ በኋላ ተቋረጠ። ከዛሬ በኋላ አቋረጥኩት። ከዛሬ በኋላ በኢየሱስ ስም አቋረጥኩት። ይሄ ቀን የማቋረጥ ቀን ይሆናል። ክፉ ዘሮች እንዳይበቅል፣ እንዳትበላው፣ ፍሬውን እንዳትበዩ በኢየሱስ ስም፣ እንዳታለቅስ ደግመህ፣ እንዳታዝን ደግመህ፣ ለምን እንዳትል፣ እግዚአብሔር ለምን አላየኝም እንዳትል፣ ዛሬ የውልህ የእግዚአብሔርን ድምፅ ከአፌ ውስጥ አሜን ብለህ ውሰደው። የተቋረጠ ይሁን፣ ደግመህ አትበላው። መጽሐፍ ምን እንደሚል ታውቃለህ? ያንን የሚያሰክረውን ጽዋ ከእጅሽ ላይ ወስጄዋለሁ አለ። ለምን ሲባል እንዳትሰክሪ። መስከር ምንድን ነው? አቋም መሳት፣ ቋንቋ መሳት፣ አመለካከት መሳት፣ አስተሳሰብ መሳት ነው። እኔ ዛሬ አልደግምም፣ ጽዋውን አልጠጣውም የሚል አንድ ሰው እጁን ያንሳልኝ። በኢየሱስ ስም ደግማችሁ አትጠጡትም። ደግማችሁ ያ ጽዋ ቤታችሁ ላይ አይገኝም። ያ ፍሬ ቤታችሁ ላይ አይገኝም። በኢየሱስ ስም አይገኝም። እኔ ዛሬ ጸለይኩኝ። My God፣ እምባ አትደግሞም፣ ሞት አትደግሞም፣ ሐዘን አትደግሞም፣ በሽታ አትደግሞም። ዛሬ በኢየሱስ ስም ጸለይኩኝ። አዲስ ምዕራፍ በሕይወታችሁ ላይ ሆነ። ከዚህ በኋላ የደስታችሁ ነዶ፣ የዝማሬያችሁ ምዕራፍ በኢየሱስ ስም ፈጠነ። ዛሬ አውጃለሁ። የሚቀጥለው ወራችንም የምርኮ መሰብሰብ ወር ነው የሚሆነው። ጌታ እንደዚህ ብሎኛል፣ የሕዝቤን ምርኮ የምመልስበት ጊዜ ነው። የሕዝቤን ምርኮ የምመልስበት ዘመን ነው ብሎኛል። አዎ፣ የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ እኮ የኔ ነህ አለኝ፣ እንደ ባለማዕረግ አየኝ። አንተ እኮ ልጄ ነህ አለኝ፣ በከበረ ቀኙ አኖረኝ። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው፣ ልጓደድ ዙፋኑ ስር። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው፣ ልጓደድ ዙፋኑ ስር። የዘላለም ተስፋዬ ነህ፣ የዘለዓለም፣ የዘላለም ተስፋዬ ነህ፣ የዘለዓለም፣ የዘላለም መመኪያ ነህ፣ የዘለዓለም፣ የዘላለም አባቴ ነህ፣ የዘለዓለም። ውይ! እስቲ እልልታ። ጭብጨባ ያለው ሰው አለ? የዘላለም እኮ ነው፣ የኮንትራት አይደለም። አቤት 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 አቤት! የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ እኮ የኔ ነህ አለኝ፣ እንደ ባለ ማዕረግ አየኝ።
አንተ እኮ ልጄ ነህ አለኝ፣ በከበረ ቀኙ አኖረኝ። የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ እኮ የኔ ነህ አለኝ፣ እንደ ባለ ማዕረግ አየኝ። አንተ እኮ ልጄ ነህ አለኝ፣ በከበረ ቀኙ አኖረኝ። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው፣ ልጓደድ ዙፋኑ ስር። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው፣ ልጓደድ ዙፋኑ ስር፣ ላሸብሽብ ዙፋኑ ስር፣ በእልልታ ዙፋኑ ስር፣ በጭብጨባ ዙፋኑ ስር፣ ልጓደድ ዙፋኑ ስር። የዘላለም ተስፋዬ፣ የዘለዓለም፣ የዘላለም ተስፋዬ፣ የዘለዓለም፣ የዘላለም ተስፋዬ ነህ፣ የዘለዓለም፣ የዘላለም ተስፋዬ ነህ። አንድ ሰው ብቻ ከኔ ጋራ ይሄ ይመለከተኛል፣ የኔ መዝሙር ነው የሚል እጆቹን ከፍ ያርግና በጭብጨባ በእልልታ። እስቲ እየተጓደዳችሁ ይኸውላችሁ፣ መጓደድ ከቻልክ በሉት አጠገባችሁ ያለውን ሰው፣ የምትጓደደው ኪስህና account ውስጥ ባለው፣ እቤት ባለው ጉዳይ ሳይሆን ለዘላለም በማይጠፋው በጌታ ነው በሉት። አሜን ነው ወይ? የእውነት እኮ ነው አይደል ዳኒ? በቃ የምንጓደደው እኮ እስቲ ልጓደድ ምናምን ብለን በቃ ሽርጉድ ብለን ደስ ቢለን በቁጥር የሚለካ ነገር አይደለም። በቁጥር የማይለካ ኢየሱስ አለን። እስቲ ቁሙና እንደዚህ በሉት እስኪ። ጳውሎስ እንደዚህ አለ። አንድ ትልቅ ሚስጥር ልንገራችሁ አለና ይህም ሚስጥር አለ የክብር ተስፋ ያለው ኢየሱስ በእናንተ ውስጥ መኖሩ ነው አለ። Christ, the hope of glory, is in you አለ። Christ, the hope of glory፣ የክብር ተስፋ ያለው ኢየሱስ በእናንተ ውስጥ መሆኑ ነው። Yes, he is in me። እስቲ በእኔ ውስጥ ነው በሉ። የሆነ ኪስ ውስጥ ስትገባ ምንም ላታገኝ ትችላለህ። ልቡ ስትገባ ግን ምንም የማይተካውን ኢየሱስን አታጣው። ስለዚህ እንደዚህ በሉ እስኪ፣ የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ እኮ ልጄ ነህ አለኝ፣ እንደ ባለማዕረግ አየኝ። እንደ ተራ ሰው አይደለም። አንተ እኮ የኔ ነህ አለኝ፣ በከበረ ቀኙ አኖረኝ። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው፣ ልጓደድ ዙፋኑ ስር። አቤት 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 አቤት! የዘላለም ተስፋዬ ነህ፣ የዘለዓለም፣ የዘላለም ደስታዬ ነህ፣ የዘለዓለም፣ የዘላለም ተስፋዬ ነህ፣ የዘለዓለም፣ የዘላለም ሰላሜ ነህ፣ የዘለዓለም መመኪያዬ፣ የዘላለም መመኪያዬ፣ የዘለዓለም፣ የዘላለም መመኪያነ፣ የዘለዓለም፣ የዘላለም ሕይወቴ ነህ፣ የዘለዓለም፣ የዘላለም ሕይወቴ፣ የዘላለም፣ የዘላለም ተስፋዬ፣ የዘላለም፣ የዘላለም ተስፋዬ፣ የዘላለም፣ የዘላለም እረፍቴ፣ የዘላለም የዘላለም ጉልበቴ፣ የዘላለም ኦ፣ የዘላለም ነህ፣ የኮንትራት አይደለህም ውድዬ። የክብር ተስፋ ያለው ሚስጥር ኢየሱስ በእኔ ውስጥ ሆኖ መተኪያ የሌለውን ፍቅሩን ራሱን በእኔ ላይ ስሎ አንተ ኮ የኔ ነህ አለኝ፣ እንደ ባለ ማዕረግ አየኝ። አንተ ኮ ልጄ ነህ አለኝ፣ በከበረ ቀኙ አኖረኝ። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው ዙፋኑ ስር። ታዲያ ከዚህ በላይ ምን አለ? ከዚህስ በላይ ክብር? ልነሳ ስሙን ላክብረው ልጓደድ ዙፋኑ ስር። የዘላለም ተስፋዬ፣ የዘላለም ጭብጨባ፣ የዘላለም እልልታ ሆታ ይሰማ። የዘላለም ተስፋዬ፣ የዘላለም እልልታ ጭብጨባ ይሰማ ለጌታ። ኦ፣ የዘላለም መመኪያ ይበሉ እስኪ። የዘላለም መመኪያ፣ የዘላለም የዘላለም መመኪያ። አዎ፣ የዘላለም መመኪያዬ፣ ሃሌሉያ፣ ኢየሱሴ ክብር ለአንተ ይሁን። ሃሌሉያ።
ይህንን ቪዲዮ እስከ መጨረሻው ስለተከታተላችሁን እናመሰግናለን። ሌሎች የምንለቃቸውን ቪዲዮዎች በፍጥነት እንዲደርሳችሁ like፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ለሌሎች እንዲደርስ share በማድረግ አብራችሁ እንድታገለግሉ በጌታ ፍቅር እንጠይቃችኋለን። ውድ የቲቲቪ Worldwide እና የግሎሪ ዞን ሚዲያ YouTube channel ቤተሰቦቻችን፣ ከእናንተ በሚደርሱን ምስክርነት እጅግ እየተባረካችሁ እንደሆነ እርግጠኞች ነን። በእግዚአብሔር ሰው በፓስተር ካሳሁን ለማ ላይ በሚሰራው በእግዚአብሔር ቅባት፣ በመዝሙሮቹ፣ በትምህርቶቹ፣ በመጽሐፍቶቹ፣ በኃይል አገልግሎቶቹ እንዲሁም በቃለ መጠይቆቹ በሁሉም አገልግሎት የተባረካችሁበት፣ በሀገር ውስጥም በውጭ ሀገርም የምትገኙ ሁሉ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን በመቆም የወንጌል ስራ አብራችሁን ለማገልገል በ screen ኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። እንዲሁም ከሀገር ውጭ ለምትገኙ ቅዱሳን በ GoFundMe account በስጦታችሁ ማገልገል ትችላላችሁ። ለጥያቄ ሁሉ ኢየሱስ መልስ ነው። TTV Worldwide እና ግሎሪ ዞን ሚዲያ።